መራዊት፣ አንቺ መራዊት፣ መራዊት!
አቤት።
ቡናዬስ?
እኔ እንጃ።
ቡና ተወዶ እንኳን የሸመተ ያመረቱት ገበሬዎች መጠጣት ባቆሙበት ጊዜ እዚህ ቤት ግን
ስለምን ቡና ነው የምታወሪው?
ምንድን ነው ፊትሽ የተቀባሽው?
ቡና? ወይኔ ሙናዬ ረስቸው። ዛሬ audition ስላለብኝ ፊቴ መንከባከብ አለብኝ እና ቡና ስጭኝም።
ስንቴ ነው የምነግርሽ? በአንቺ የተነሳ እዚህ ቤት ቡናና ፍራፍሬ አንግዛ።
ቡናውን እሺ፣ መቼ ነው ደግሞ ፍራፍሬ ነካሁት?
ባለፈው ለእንግዳ የሰጠሁትን ሙዝ ካፉ ላይ ቀምተሽ ልጣጩ ፊትሽን አልተቀባሽም?
ቆንጆ እንደሆን ብዬ እኮ ነው ሙናዬ።
ለአንቺ ቆንጅና ሲባል ቡና ይባክን።
አዎ።
አትሷለን ሰው እያለ ትገባለህ። እና የቁርስ ምን አለ?
ሄድና ሰራተኛ እንፈልግ።
አንቺ እያለሽ ሰራተኛ ምን ይሰራል ብለሽ ሙያሽ እኮ ገዳይ ነው። እንደውም ፖሊስ ጣቢያ ሄጄ ድንገት ከሞትኩኝ ገዳይ ሙና ናት ብዬ አመልክቻለሁ። ምግብሽ እኮ የእናቴ ምግብ ነው የሚያስታውሰኝ።
ከእኔና ከእናቴ ማን ይጣፍጣል?
የእናቴ ምን ጥያቄ ያለው? ያንቺ ነዋ።
ምን አልክ?
መጣሁ ልብስ ቀይሬ ቁርስ አቅርቢልኝ።
ጥላሁን፣ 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 ወጤስ?
የምን ወጥ? እኔ እንጃ። እኔ አሁን ከእንቅልፌ እኮ ነው የነቃሁት። ምንም አውቀው ነገር የለም።
አፍ ላይ ያለው ቀይ ወጥስ?
ባዝሊን እኮ ነው።
ቀይ ወጥ ቀይ ወጥ የሚሸት ባዝሊን?
አዲስ flavor ጀምረው ነው። ሞክሪው። ቆይ እዚህ ቤት አንተማመንም ማለት መተማመን የለም በቃ። የምር እኔ ምንም አውቀው ነገር የለም። ሙና እኔ አልሰረኩም። ለምንድን ነው የማታምኚኝ? እኔ አልወሰድኩትም። ሙና ለምንድን ነው ግን የማታምኚኝ? እኔ ሆን ብሎ እኔ ሌባ ለማስባል ነው እኔ ክፍል ቁጭ ያደረጉት። አንተ ዶሰን ተረፈ። የምር ሙና እኔ አልሰረኩትም። ከነጨራሹ እኔ አልሰረኩም። ለምንድን ነው እኔ አልሰረኩትም። በቃ እኔ ነኝ የሰረኩት።
እዚህ ምድር ላይ ለመኖር የሚያስፈልገው ዋነኛ ነገር ምግብ ነው። እኔ ደግሞ ያደግኩት ጎዳና ላይ ነው። የምግብ ጥቅም ከማንም የበለጠ ይገባኛል።
ተሬ፣ ተርዬ፣ ተርዬ፣ ስማ፣ ዛሬ audition አለብኝ።
ደግሞ ምን ፈለግሽ?
ይሄኝና ሳትደብቅ የተሰማህን ትነግረኛለህ። እሺ? ምን ተሰማ?
ንዴት።
ለምን?
ቲቪውን ልይበት፣ ዞር በይ።
ከጓደኛና ከቲቪ ማን ይበልጥብሃል?
ቲቪ ይበልጥብኛል። ዞር በይ።
እንዴት ነኝ?
በቃ ተስፋ ቆርጭማ።
መቼም ተስፋ አልቆርጥም። አዳራሹ በሙሉ ተሰብስቦ የኔን ስም እየጠራ ሳያጨበጭብልኝማ ተስፋ አልቆርጥም።
ዞር በይ።
መራዊት እባላለሁ። ሞዴል ነኝ። ግን እስካሁን ማንም አላሰራኝም።
አይዞሽ፣ እኔ አሰራሻለሁ። ገጣሚ፣ ደራሲ፣ ዳይሬክተርና actor ነኝ። በአጠቃላይ ጥበብ በእጆቿ አሳምራ የሰራችኝ ምርጥ የእጅ ስራ ነው።
ጥበብ ሙያዋን ብትቀይር ይሻላታል።
የእጅ ስራ ያዋጣት።
የኔ ቆንጆ ያላንቺ ምን ልሆን ነው? የፍቅርሽ እስረኛ ነኝ እኮ። ያላንቺ በረሃ ላይ የበቀለ ዛፍ ማለት ነኝ። ዛፍ ውሃ አጥቶ ጠውልጎ እንደሚደርቀው ሁሉ ልቤም ያንቺን ፍቅር ካጣ ይጠወልጋል፣ ይደርቃል። እባክሽ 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 ትተሽኝ አትሂጂ።
ተረፈ እባክህ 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 ዝም በል። እታች እርጉዝ አለች። ድምፅህን ከሰማች ያስወርዳታል።
ይህን ያህልማ ድምፅ ያስጠላል።
እመነኝ ያስጠላል። በዚህ ከቀጠልክ ደግሞ እናትየውንም ጭምር ነው የምገላት።
እሷን ዝም በላት ተርዬ። አንተ መቼም ተስፋ እንዳትቆርጥ እሺ። አንድ ቀን የምትፈልግበት ደረጃ ላይ መድረስ አይቀርም።
አመሰግናለሁ መሬት።
ምስጋናህን ተቀብያለሁ። እሺ ተርዬ። እኔ ደግሞ እንዳመሰግንክ ዝም በል፣ ድምፅ ያስጠላል።
ደባል ሆነህ ስትኖር ከባድ የሚያደርገው ነገር እንደ ልብህ ነፃነት አለማግኘት ነው። የሌሎች ተከራዮችን መብት ማክበር መቻል አለብህ። ነገር ግን ችግር የለውም፣ አርቲስት መሆኔ አይቀርም። ጥበብ ጠርታኛለች።
አልጠራችም። ድንኳን ሰበራን ያዝከው። ሳትጠራ ዘው አትበል።
አይገርምህም? የሰው ልጅ ዕዳ እያለበት ከጉሮሮ ምግብ ሲወርድለት።
በጣም ነው እንጂ የሚገርመው። እንዴት ቆይ ዕዳ ኖሮበት ከጉሮሮ ምግብ ይወርድለት?
እኮ ብሬን መልስልኝ።
የምን ብር?
ያበደርኩ ከኪሴ ውስጥ የወሰድከው እኔ ለአንተ ስላልተኛ እንዴ?
አንተ እሱን ቆይ እስካሁን አልረሳውም እንዴ?
እንዴት ነው የምረሳው? ዛሬ ጠዋት እኮ ነው የወሰድክብኝ። እንኳን ዛሬ ጠዋት ይቅርና እናቴ እኔን የ4 ወር እርጉዝ እያለች ለጎረቤታችን ያበደረቻትን ገንዘብ አልረሳሁትም። እስካሁን ድረስ እኮ አልመለሰችላትም። ቆይ እንደውም አንቄ ነው የምቀበላት። ለካ ሞታለች። ልጇንም ቢሆን አንቄ ነው የምቀበለው። እሱም ሞቷል። አንተ ግን ብሬን መልስልኝ፣ አለበለዚያ ለሚመጣበት ነገር በሙሉ ተዘጋጅ።
ቆይ እሺ ገንዘብን ነው የምትፈልገው?
አዎ።
በታይ ሰፈር የሶስት ልጆች እናትን ሙሉን አወካት?
ሙሉ ሙሉ ምስኪኗ ምን ሆነች?
አዎ። በእናትህ አንተ አከራዮቿ የቤት ኪራይ ካልከፈልሽ ቤቱን ለቀሽ ውጪ ሲሏት ሶስት ልጆቿን ይዛ ጎዳና ከምትወጣ ብዬ ከአንተ ሰርቄ ለእሷ ከፍዬላታለሁ። ከተቸገረ ሰው ገንዘብ የሚበልጥብህ ከሆነ
የምን ጉድ ነው የምታወራው? ዶሰን የተቸገረች ሴት ጎዳና እንድትወጣ ብሎ ብር አይቀበላት።
ይቀበላታል።
ደወለ ሙና፣ ሙና ደወለ።
ምንድን ነው?
ደወለ።
ምንድን ነው?
ሄሎ ሄሎ፣ አቤት። አዎ ነኝ። እሺ እሺ እሺ፣ ቻው። አሰራሻለሁ አለኝ።
እንኳን ደስ አለሽ፣ እንኳን ደስ አለሽ።
እንኳን አብሮ ደስ አለን። ከዚህ ቤት ተገላገልኩኝ። ጎረምሳ ጎረምሳ ምሽት ቤት ምኑ ሰልችቶኝ ነበር። ብር እንዳገኘ ለብቻ ተከራይቼ ነው የምወጣው።
ምን?
የሰማንሽ እኮ ነው።
ጮክ አልኩኝ እንዴ?
ሙና።
ማነው? ቀስ በሉ እንጂ። ኧረ ቀስ እንዴ!
ሙና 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 እየደረስሽብኝ።
ምን ሆነሽ ነው?
ከአባዬ ጋር ተጣላን። ተይ በጣም ነው ያናደደኝ።
እና ምን ይሻላል?
ያው እዚህ ከአንቺ ጋር እኖራለሁ።
ይሄ ቤት እኮ የኔ አይደለም። እኔም ደባል ተከራይቼ ነው የምኖረው።
እንደኛው ተከራይታ መኖር ትችላለች።
የት?
ትርፍ መኝታ ቤት አለና።
የት?
የኔ መኝታ ቤት ምን ችግር አለው? ራስጌና ግርጌ ሆነን እናድራለን።
አዎ እንችላለን። ግን ምንድን ነው ግርጌና ራስጌ?
ይኸውልሽ ሜሮንዬ፣ አንቺ ሀብታም ልጅ ነሽ፣ በቅምጥል ያደግሽ። እዚህ ከኛ ጋር መኖር በጣም ነው የሚከብድሽ፣ ይቅርብሽ።
ምን ችግር አለው? የዕዳ ኑሮ መኖር አይከብደኝም። ደግሞ ምንድን ነው steam፣ jacuzzi፣ sauna ካለ ሌላ ምን ይሰራል?
Gym ስ? ጂም እንዲኖር ትፈልጊያለሽ?
ጂም አላችሁ? እሱማ በጣም ነው ደስ የሚለኝ።
አይ ሜሮንዬ፣ የበላ እኮ ነው ጂም ገብቶ የሚያራግፈው። እኛማ ሳናራግፋት ለ5 ቀን የማቆየት ግዴታ አለብን። ባይሆን አንቺ ከፈለግሽ ግን እታች ብረት ቤት አለ።
እዚህ ቤት ከኛ ጋር መኖራችን ሙሉ ነው መኖራችን።
ለምን?
እባክሽ ሙና፣ እባክሽ ስለምንሽ።
ደግሞ ቤት ፀሐይ መታ አላስገባም ትያለሽ።
ማን ነው ፀሐይ?
እኔ ነኝ። ብዙ ሰዎች ማን ብለው እንደሚጠሩ ታውቂያለሽ? ሰንሻይን።
እንኳን ደህና መጣሽ። የጧት ፀሐይ ቆንጆ ነው ሲባል ሰምቻለሁ። ሁሌ ጧት ጧት ከኔ ክፍል ትወጫለሽ የኔ ሰንሻይን።
ብዙም ደስ አይበልህ። እዚህ ቤት ከኛ ጋር መኖራችን እህትሽ ጋር ደውላታለሁ፣ መታ ትወስድሻለች።
እማዬና አባዬ ከተፋቱ በኋላ እማዬ ወደ ውጭ ሄደች። እኔ ደግሞ ከአባዬ ጋር መኖር ጀመርኩ። ከአባዬ ጋር በደስታ እየኖርን እያለ ብቻዬን መኖር ሰለቸኝ ብሎ እኩያ የምትሆን ሴት አገባ። እኔ ደግሞ ቤቱን ጥዬለት ወጣሁ። እሱ የገዛልኝን አንድም ንብረት አልፈልግም። ከቤት ይዤ የወጣሁት ራሱ እነዚህን ኢቴሞች ብቻ ነው። ሌላ ምንም አልፈልግም።
በጣም ነው ያሳዘንሽ።
በጣም ያሳዘነችኝ ደግሞ ሙና ናት። እዚህ ቤት አላኖርም ማለቱ።
እዚህ ቤት ውስጥ ሁላችንም እኩል ድምፅ ነው ያለን። ስለዚህ አትፍሪ። አንቺ ብቻ ጠይቂ እንጂ የማይመጣልሽ ነገር የለም። ምን ላድርግልሽ የኔ ሰንሻይን?
ክሬም የምትባል ጓደኛ አለች። የሚያምር ጥፍርና eyelash ተሰርታ እያስቀናችኝ ነው። ጥፍሯን ንቀለው፣
Eyelash ዋንስ ልላጨው?
እንደዛ ታደርግልኛለህ?
ለፍቅር ተብሎ ምንም ይደረጋል።
ምን አልከኝ?
አደርገዋለሁ። መጀመሪያ ግን እዚህ ቤት እንድትኖሪ እናድርግ። ጥፍርና eyelash ኡ ይደርሳል።
ይሄ ምንድን ነው?
ሬሳ።
ሁሌ ሬሳ ሳይ ምን እንደሚሰማኝ ታውቃለህ?
አላውቅም። ብሬን መልስልኝ።
ህይወት ምን ያክል ውድ እንደሆነች ነው የምረዳው። አየህ፣ የሞተ ሰው ስታይ መኖር ምን ማለት እንደሆነ ይገባል። እኛ ደግሞ ሰዎች ነገ ከነገ ወዲያ ሀብት ንብረታችን ትተን ነው የምንሞተው። ስለዚህ ገንዘብን አልሰጥም።
ወደ ሲሆን በግድ ትመልስልኛለህ።
እሺ ከሌለኝ ምን ላድርግ? የለኝማ።
ለምን የእሱን ኩላሊት ሸጣ ስጠኝ?
ይሸጣል እንዴ? አንተ ምን አይነት ጨካኝ ሰው ነህ? አይሆንም፣ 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 አይሆንም።
ምን ያደርግለታል? ሞቷል።
ምን ሆነሃል አንተ? የምጽአት ቀን ሲነቃልህ ባዶ ኩላሊቱ እንዲነቃልህ ነው እንዴ የምትፈልገው?
Hello፣ ምን ሆንክብኝ? ምን የኔ ከነአን? እሺ፣ እሺ፣ መጡ መጡ። እሺ በቃ መጡ። አንተ ግን ብሬን ትመልሳለህ። በህይወቴ የማልወደው ነገር ቢኖር ገንዘብ ማበደር። ሰዎች ቋጣሪ ነህ ይሉኛል፣ እኔ ግን አይደለሁም።
ቋጣሪ ነህ። ለገንዘብ ካለ ፍቅር የተነሳ አንድ ቀን 200 ብርን አግብታት እንዳትኖር ነው የምፈራልህ።
200 ብር፣ 200 ብር እኮ በጣም ነው የምታምረው። በተለይ እጄ ላይ ሲይዛት፣ አይን ለአይን ስንተያይ።
አንተ እኮ ቤታችን በእሳት ቢቃጠል ከኛ ጓደኞች ይልቅ የቀበርከውን ገንዘብ ነው የምታድነው።
አዋ ታዲያ አንተ እኮ ራስን ማዳን ትችላለህ። ለገንዘብ ያለ እኔ ማን አላት?
ምን ሆነሽ ነው?
እባክሽ የማይረባ ምን እንዳለኝ ታውቂያለሽ?
አላውቅም፣ ንገሪኝ።
እኮ ልነግርሽ ነው። ስራውን እንዳሰራሽ ከፈለግሽ እራት እየበላን አልጋ ይዘን ሌሊቱን ሙሉ ስናወራ እናድራለን አለኝ።
ባለጌ ነው።
ኧረ ይሄ የማይረባ እንዴት ነው ከእሱ ጋር ቆይ ሌሊቱን ሙሉ ሞዴል ለመሆን ማውራው?
አልገባሽም እንዴ? ወሬ አይደለም እኮ የፈለገው።
እና ምንድን ነው ይሄ ባለጌ ህይወቴን እንድከፍልን እንዲፈለገው?
አይደለም፣ አብረሽው እንድታድሪ ነው የፈለገው።
ምንም አላደረገሽም እኮ። ቆይ ለምንድን ነው እንደዚህ ያዘንሽው?
አስብ እስኪ ይሄ ባለጌ የሰው ህልም የሚበላ ነቀዝ ነው።
ነቀዝ ምንድን ነው?
ነፍሳት ነው በቆሎ የሚበላ።
በቆሎስ ምንድን ነው? ሰው ነው?
ደወለ።
ማን ነው?
ይሄ ባለጌ ደወለ።
የፈለግከውን ነገር አደርግልሃለሁ፣ ቤት ና በይው።
ይህም ባለጌማ ቤቴ ድረስ አላመጣም።
ዝም ብለሽ ቤት ና በይው።
ሄሎ፣
ለእኔስ?
በላት።
ለእኔ አታስተርፍልኝም እንዴ?
ባብኛ አንተ ምስሉ እንደማትወድ አውቃለሁ። ያስችልም።
ያስችለኛል፣ አትብላብኝ።
አባቴን እኮ አውቃለሁ። ያስችልም።
በመጀመሪያ ደረጃ አባትህ አይደለሁም፣ የድሮ ፍቅረኛዬ ልጅ ነህ።
ለእኔ ግን አይን ስገልጽ እንትን ነው ያየው።
አቷሽ ዶክተሩን ነው ያየው።
አባዬ ወደድክም ጠላህም አንተን አባቴ።
እናትህ እኔን ጥላ አባትህ ጋር ሄዳለች። አንተ ለምንድን ነው መሄድ የከበደህ?
ምክንያቱም እሱ ደህና ነው፣ አንተ ሀብታም ነህ። ከትክክለኛ ለአባት ሀብታም እንጂ አባት ይሻላል።
አንተ ነጋዴ ምኑክ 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 ምኑክ
ሸበርኩ ባትወደኝም ከወለደኝ አባቴ ብለህ ትወደኛለህ።
እንዴት አልወድህም? አይንን ስገልጥ እኮ መጀመሪያ ያየኸው እኔን ነው።
አይ ዶክተሩን ያዩት።
ነጋዴ የኔ ቅመም ልጅ ነው።
የኔ ቅመም ምንጭ አባዬ ነው። አባዬ በጣም ቆጣሪ ነው።
ለእኔ ሲሆን ግን ያለውን በሙሉ ስጠኝ።
አልሰጥም።
የእንጀራ አባት የቤኑ ወዷል። ማብላት ከሚችል አባት እንጀራ የያዘ እንጀራ አባት ይሻላል።
ሁለተኛ ስለ አባትህ መጥፎ ነገር ስትናገር እንዳልሰማ። እሱ ቢያወልድ ከየት አገኘሃለሁ? ብሬን ስጠኝ፣ አለበለዚያ ራሴን ነው የማጠፋው።
እሺ እሰጥሃለሁ። ቢያንስ ቢላውን አስቀምጦ ብርህን እኔ እሰጥሃለሁ። እሺ።
ኧረ በእናትህ ዶሰን፣ ኧረ እባክህ ቢላውን እንደሚንካውና እገልሃለሁ።
ብሬን ስጠኝ።
ብርህን ካልሰጠ ሙትና ገላግለው፣ እንዳትፈራ።
እንደውም ሞቼ ነው የምገላገለው። ሞቼ ነው የምገላገለው።
አንተ ወይኔ ዶሰን፣ ዶሰን ቢላዬን፣ ወይኔ ቢላዬን! አንተ ዶሰን!
ስለ እግዚአብሔር፣ ስለ እግዚአብሔር አባ፣ ስለ እግዚአብሔር፣ ስለ እግዚአብሔር። ትሰሚኛለሽ? ድምፅሽን ጮክ አድርገሽ ለምኝ፣ አለበለዚያ ማንም አይሰማሽም። እኔን ተመልከች። ስለ እግዚአብሔር፣ ስለ እግዚአብሔር አባ፣ ስለ እግዚአብሔር።
አባዬ እንዲርበኝ አይፈቅድልኝም ነበር። ብታይ በቀን ስምንቴ ነው የሚያበላኝ። በቀን ስምንቴ ሙሉ ስሰቃይ እውላለሁ።
እኔ ልሰቃይልሽ።
ከዛ ሴቶችና ህጻናት ሄጄ ከሰስኩት። አባዬ በቀን ስምንቴ ነው የሚያበላኝ ብዬ።
እኔም እኮ አባቴን ወንዶችና ህፃናት ከስሼዋለሁ።
ምን አድርጎ?
በቀን ስምንቴ እየገረፈኝ ነው ብዬ።
አባት ይገረፋል እንዴ?
በቀን ስምንቴ ማብላት ሲያቅተው በቀን ስምንቴ ይገርፍሻል። አባቴ እኮ ነው ባለንጋ የሚገረፍ። እኔም አንቺን በፍቅር ነው የምገርፍሽ።
ምን እያደረክ ነው?
ምትለብሰው ልብስ የላትም። ልብስ እየሰጧት ነው።
የማንን?
አንቺን።
ዶሰን ለምን አይተብህ ነው እንደዚህ የምትወደው?
ብር አለው።
የእሱ ብር ማለት ይኸውልህ ከነንዬ ከተራራ ስር ርቆ የተቀበረው ወርቅ ነው። ቋጣሪ እኮ ነው።
ቆፋሪና ያወጣው በወርቁ ማግኘት ትችላለች። ከፍለሽ ትምችል።
ደስ ይለኛል።
አሁን ግን አባት ቤት መኖር አትችልም።
ለምን?
ምክንያቱም ትክክለኛ አባትህ እሱ አይደለም። ህጋዊ የማሳደግ ፍቃድ አልተሰጠውም ማለት ነው።
ምን ይሰጣል?
ይሄ እኮ ሚሴ የምትሰጥ የቤት ስራ አይደለም፣ ህይወት ነው። አባትን ቀን በቀን ማግኘት ትችላለህ፣ ግን እናትህ ጋር እየኖርክ።
ሁሌም ግን እዚህ መምጣት ትችላለህ። እሺ፣ ጽዳት ታጸዳልናለህ፣ ልብሴንም ታጥብልኛለህ።
አውራችሁ?
አዎ።
ተስማምቻለሁ። ጽዳትና ልብስ አጥባለሁ። ተመላለስ ሰራተኛ ማለት ነው።
ማነው ልጄን ሰራተኛ አድርጎ ለማሰራት ያሰበው?
መራዊት።
አንቺ ነሽ ልጄን ሰራተኛ አድርገሽ ለማሰራት ያሰብሽው? ሰሚኛለሽ? ልጄን ሰራተኛ አድርገሽ ለማሰራት ካሰብሽ መጀመሪያ ማናገር ያለብሽ እኔ ነኝ። ደላላው እኔ ነኝ። በሂሳቡ እንስማማ። ስንት ከፍያለሽ?
አባዬ።
ስቀልድ ነው። በሀሳብ የተስማማ?
ምን ምርጫ አለ?
አንተ ከምትናፍቀኝ የበለጠ እኔ ናፍቅሃለሁ እኮ። በጣም እኮ ነው የምወድህ።
ደግሞ አይበቃኝም ትያለሽ እንዴ? ትንሽ አታፍሪ? እኔ እኮ ከመምጣቴ በፊት አንድ ብር ከስሙኒ ነበር የሰራሽው። እድሜ ለእኔ ያለማመን ጥበብና ኮቴ ብር በብር አደረግኩሽ።
እኩል እኩል አካፍለኝ።
አላካፍልም። እንደውም ላስተማርኩሽ ጥበቤ ልከፊ ነው የሚገባው። ይህን ጥበብ ደግሞ ተጠቅመሽ ቤት መስራት ትችያለሽ።
አንተ ገዝተሃል?
አልገዛውም።
እኩል እኩል አካፍለኝ።
አላካፍልም። ትሰሚኛለሽ? እኔ እኮ ከአንቺ ጋር የምለምነው ይኸውልሽ፣ ይህን ሰውዬ ታውቂዋለሽ? የዚህ ሰውዬ ዕዳ ኖሮብኝ ነው እሱን ለመክፈል ነው የምለምነው። የጓደኛዬን ዕዳ ልክፈልና ቀጣይ ደግሞ ለአንቺ አብረን እንለምናለን።
እስኪ ቃል ግባ።
እገባለሁ።
Hi፣ እንዴት ነሽ?
አለ።
ሰላም ነው?
አለ።
በጣም ስለምቸኩል መኝታ ቤት ገብተን አውርተን ልውጣ።
አንተ ከማውራት በፊት እኛ የምናወራ ነገር አለ።
እነማን ናችሁ እናንተ? ምንድን ነው?
በላውራ እህቴን ለምንድን ነው የተመኘሃት?
አረ በእናታችሁ፣ አረ በእናታችሁ፣ አረ ፍቱኝ። አንተ actor መሆን ትፈልጋለህ?
በምን አወቅ?
ባለፈው audition ላይ አይቼ ነበር።
ስራህ ምንድን ነው?
ዳይሬክተር፣ የፊልም ዳይሬክተር።
እባክህ ስለምንህ ፊልም አሰራኝ።
Actor መሆን በጣም ነው የምፈልገው።
እኔ ደግሞ በእናትህ ስለምን ና እና ፍታኝ በእናትህ።
ተረፈ ምን እያደረክ ነው? ጓደኛህን መራዊትን የተመኘ ወንድ እኮ ነው። ጓደኛህን መራዊትን በስራ ልቀይረ ነው?
አዎ ለአንቺ ብዬ ነው።
ቅድም ምን ነበር ያልሽው? ጎረምሳ ጎረምሳ የሚሸት ቤት።
ይቅርታ ሙናዬ።
ስለ ይቅርታ በኋላ እናወራለን። አሁን ግን ይሄን ባለጌ ዋጋውን ልስጠው። ከአሁን በኋላ አንድ ሴት ላይ በስራ ሰበብ አመካኝተህ ልትጠቀምባት ብትሞክር ጉድ ነው የምሰራ።
በል ተናዘዘው።
እሺ እናዘዛለሁ። ከዚህ በኋላ ስራዬን ተገን አድርጌ የትኛዋንም ሴት መጥፎ ነገር ላለማድረግ ቃል እገባላችኋለሁ።
ወይኔ ስልኩን ተቀበይኝ፣ እኔም ልምታው።
የአንቺ እጅ እንኳን ማሳጅ ነው። አንድ ብትደግሚ ራሱ ደስ ይለኛል።
ማሳጅ ነው የምትፈልገው? እንኳን ማሳጅ።
ለምንድን ነው እዚህ ቤት እንድትኖር የፈቀዳችሁላት?
ቆንጆ ስለሆነች።
ብዙ ጊዜ ከሬሳ ጋር ስለምውል ማታ ስገባ ቆንጆ ነገር ማየት ስለምፈልግ።
የሀብታም ልጅ ስለሆነች።
የሆነ ቀን እንኳን ብንደባደብ ሶስት መሆን አለብን። 3 ለ3።
እንግዲህ ምን ማድረግ ይቻላል? ሁላችንም በአንድ ድምፅ እዚህ ቤት እንድትኖሪ ፈቅደናል።
እንኳን ወደ ትክክለኛው ዓለም በደህና መጣሽ። በቅርቡ ደግሞ በቆሎ ምን እንደሆነ ታውቂያለሽ።
አይገርምም?
አሁን ደግሞ የአንቺ ተራ ነው። ስለ እግዚአብሔር